ድል የምንቀብርበት ቀን ነው።
ማህሌትን አይኗ እያየ በቁሟ ማቃጠላት።
100% ልጅቷ ትሞታለች።
በቃ ወደ ውጭ ሀገር ልትሄጂ ነው?
ነገ በጣም የምጠብቀው ድል ነው።
እኔ ማህሌትን ገድዬ እጄን ለፖሊስ ነው የምሰጠው።
እኔ እየፈራሁ ነው።
በጣም ያስፈራል።
ብሩክ ምሳሌን ይዞ ኤርፖርት ሲገባ checkup ሳይደረጉ ፖሊስ አንጠልጥሎ ወደ ሀገር የሚያመጣው።
ልጁ ኤርፖርት የሚቀበላት አታስንቀዋለን። እኛ እጃችን ውስጥ እናስገባታለን።
የየዋ አምላክ ከእናንተ ጋር ይሁንሽ።
ብሩኬ ሞገሴን ስላስቀየመው መቼም ቢሆን ይቅርታ የሚያደርግልኝ አይመስለኝም እያለ እየተቆጨ ይገኛል። ቢያንስ እንኳን ወደ ባንኮክ ሲሄድ ቻው ብሎ እንኳን ቢሸኘኝ ልቤ እረፍት ያገኝ ነበር፣ ምን አለበት በማለት እየተማጸነ ይገኛል። ሞገሴ ማንም ያልጠበቀውን ጀብዶ ሰራ። መሀሌት ሰነዶችን አጽፋ ብሩኬን የሚያስወነጅልና ወደ ባንኮክ መሄድ የሚያስቀር ሰነድ ሰብስባ ስትመጣ የታክሲ ሹፌር ሆኖ ወደ ሌላ ቦታ ቀይሶ ይወስዳታል። ቅድስት ለምሳሌ ሚስጥር ነግራታለች። እዛ ባንኮክ ሆናችሁ ለአባዬ እንዳትናገሪ ግን አንድ ሚስጥር ልንገርሽ በማለት እኔ እኮ ጋሸን ወደዋለሁ ስትላት ምሳሌም በእጇ አፏን ይዛ እየሳቀች ነበረ። ስትመለሽ ደግሞ እናት ሆንሻለሁ፣ በየትምህርት ቤቱም ሂደሽ እናት እንዳለሽ ትናገሪያለሽ ብላም አብስራታለች። ጤና ይስጥልኝ አድማጭ ተመልካች የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃችኋለሁ። ሌት ሞገሴን ለማስገደል አጋቾችን ገዝታ ብታሰማራም ሊሳካላቸው አልቻለም። ሞገሴ ከራሱ ጋር ተማክሯል። ማህሌት ወድቄ ካገኘችኝ ለማስገደል ወደ ኋላ ስለማትል ራሴን ማንሳት አለብኝ ብሎ በመነሳቱ ራሱን በተጠንቀቅ እየጠበቀ ነው። አጋቹም ለመሀሌት ደውሎ ሰውየው ነቄ ብሏል፣ ስለዚህ እሱን ዛሬ ማድረግ አልችልም ልተወው በማለትም ሲያማክራት ነበር። ነቄ ካለብህ ተወው፣ እሱ አደገኛ ሰው ነው፣ ነገ ፖሊስ ይዞ ቢያስርህ እኔ የለሁበትም በማለት ሽምጥጥ ታደርገዋለች። በቃ ቁሞ አይቶኛል፣ ወደፊትም እየሮጠ ነው ሲላት ተወው በቃ ኃይለኛ ሰው ነው በማለት ትሰርዘዋለች። ዝና መሀሌት የፍራታ ሆነው ሰብሰብ ብለው ስለ ብሩክ ተንኮል እያሰቡ ነው። አሁን ለሱ መተኛት ከብዷቸዋል። ምክንያቱም ከ3 ቀን በኋላ ወደ ባንኮክ ስለሚያመራ በምን መንገድ ጠልፈን እናስቀረው ማለት ይመካከራሉ። እንግዲህ ዝና የኔ የተባሉ ሰዎች አሉ። ስለዚህ ከ3 ቀን በኋላ ስለሚበር የተለያዩ ሰነዶችን አስጽፊና ማስቀረት ትችያለሽ፣ ግን ደግሞ በእቅድሽ መሃል ሞገሴንም እንዳ ማለት ማሳሰቢያ ሰጥቷታል። አይኖ አውቃለሁኝ፣ ግን ደግሞ እሱ እዚህ ጋር ሲያለቅስ ማየት እፈልጋለሁ፣ ልጁም እንድትሞት እፈልጋለሁ ትላለች። ይህን የሰማች የፍራታ ልጁ ከሞተችበት እኮ እኛን አይተወንም፣ ይህ ነገር ግን አላማረኝም በማለት ነገሩ እንዳልተመቻትም ትናገራለች። ስድስት የምሳሌ ነገር አይሆንላትምና እሷ ሻንጣዋን እየሸከፈችላት ያለውን ነገር አንድ ባንድ እየነገረቻት ነው። የኔ ውድ ስትመለሽ እንደ ማንኛውም ሴት ሙሉ ሴት ትሆኛለሽ፣ ትምህርትሽንም ትማሪያለሽ፣ ብቻ ጠንካራ ሴት ትሆኝልኛለሽ እያለች እያጽናናች አንድ ሚስጥር ልንገርሽ ምሳሌዬ፣ ስትመጪ እናት ሆንሻለሁ። ስለዚህ በየትምህርት ቤቱም እናትሽ እንደሆን ትናገሪያለሽ፣ መዝናኛ ቦታም እወስድሻለሁ፣ የኔ ውድ ሁሉም ነገር ይሳካል እያለች ታጽናናታለች። ቅድስትም በወሬዋ መካከል አንድ ሚስጥር አወጣለች። ምሳሌዬ ጋሸን እኮ እወደዋለሁ በማለትም አብስራታለች። ምሳሌ ነገሩ ገርሟት አትናገርም እንጂ በደንብ ስለምሰማ አፏንም ይዛ እንደ መሳቅም ብላባታለች። ብሩኬ መንታ መንገድ ላይ ቆሟል። አሁን ገንዘቡ ሞልቶለት ትኬትም ተቆርጦ ወደ ባንኮክ አምርቶ ልጁን ማሳከም ቢችልም ግን ደግሞ ነገረኞች አላስወጣውም ብለዋል። ተንኮልና ሴራ እየጠነሰሱ ቪዲዮ ሞገስ የለቀቀውን የራቁት ቪዲዮ ይህን ቪዲዮ የለቀቀው ባለቤቴ ነው በማለት ክስ መስረታበታለች። ብሩኬ መንታ መንገድ ላይ ቆሟል። አሁን ብሄድ ከመንገድ ብመለስስ በማለት ብቻ እየተንቀጠቀጠና እየፈራ የልጁ ነገርም እያሳሰበው ለዳጣ እየነገራት ነው። በጣም በቃ ቡራ አትጨናነቅ፣ ሁሉም ነገር ይስተካከላል፣ እናቴ ኪዳነ ምሕረት ታውቃለች በማለት ተስፋም ሰጠዋለች። ሞገሴ በዚህ ሰዓት ከጎኔ ቢሆን ደስ ይለኝ ነበር፣ ግን ደግሞ ልጅ አንድ ነገር ብትሆንብኝ መሀሌትን በቁማ ነው የማቃጥላት በማለትም ዝቶ ዝና ስለ ብሩኬ አዲስ መረጃ አግኝቷል። መሀሌት ከነገ ወዲያ ነው የሚበር ብላ እንደነገረችው አርፎ አልተኛምና በድጋሜ ከኤርፖርት ደውሎ አዲስ መረጃ ይሰማል። እሱም እንግዲህ አካኪ ዘራፍ ብሏል። መሀሌትንም ካፌ እንድትመጣ በአስቸኳይ ደውሎላትም ነበር። መሀሌት ከደረሰች በኋላ ምን አግኝተህ ነው ስትለው የስድብ ውርጅብኝ አውርዶባታል። አንቺ ዝፍዝፍ ነሽ፣ መሀይም ነሽ፣ ደንቆሮ ነሽ ብቻ የስድብ አይነቶችን አጭጎድጉዶባታል። እንደ ሰፈርና እንደ ክረምት ውሻ ከቤት አትወጭም፣ ከቤት መረጃ ወጠሽ ማሰበስቢ ደንቆሮ ሰው ነሽ በማለት የስድብ ውርጅብኝ ቢነዛባትም እሷ ግን ክፉ ልትናገረው አልቻለችም። ዝናዬ የት ነው ይህን መረጃ ያገኘኸው በማለት ቅልስልስ ብላም ታወራዋለች። ጥርስ በጥርስ ሁና አንቺ እንደዚህ አትቅለስለሽብኝ፣ የምትወደኝና የምታፈቅረኝ የምሳሳላት ባለቤት አለችኝ። ስለዚህ ከአንቺ ጋር የተገናኘሁት በስራ ጉዳይ ነው እንጂ ከአንቺ ምንም ጉዳይ የለኝም። ከኔ ፊት እንደዚህ የሚቅለሰለስብኝ ሴት አልወድም በማለት ኩምሽሽም ያደርጋታል። በጣም ሞገሴና ብሩኬ ለማስታረቅ ሸከተፍ እያለች ነው። ሞገሴ ግን ባለቤቴን እንዴት እንደምወዳት ስለማታውቁ እኔ ከዚህ በኋላ ጉዳይ የለኝም። እሱ ለጥቅም ነበር የሚፈልገኝ፣ ብሩንም መኪናዬን ሽጬ ሞልቼለታለሁ። ስለዚህ ከኔ ምንድነው የሚፈልገው በማለትም ኩምሽሽ አድርጓታል። ራኮ ልጁ ስለምትሞትበት ነው፣ ልጁን አብዝቶ ነው የሚወዳት እያለች የተለያዩ ምክንያቶችን ብደረድርለትም ግን ደግሞ አስፈላጊ ከሆነ ከጎኑ አለሁኝ፣ ግን ይቅርታ አላደርግለትም ይላል። መሀሌት ክስ መስርታበታለች። እሱ ደግሞ የተፈጠረው በአንተ ምክንያት ነው፣ አንተ በለቀከው ቪዲዮ አሁን ወደ ባንኮክ እንዳይሄድ አግደዋለች በማለት ያለውን ነገር ታበስረዋለች። ዝና ለኤርፖርት ሰዎች ደውሎ ብሩኬ እንዲታገድ አደረገ። ብቻ ብዙ ነገሮችን ሲያወራው አስፈላጊ ያልሆነ መረጃ ካመጣ እኔ አደጋ ውስጥ ወድቃለሁ። ስለዚህ ሰነዶችን አስጽፋችሁ የተለያዩ ክሶች ካሉበት እሱንም ጠርቀምቀም አድርጋችሁ ካመጣችሁ ሰውየውን ማገድና ማስቀረት እንችላለን፣ ያለዛ አንችልም በማለት የሰማችው መሀሌት ጮቤ ረገጠች። በቃ ብሩኬ ሲያለቅስና ልጁ ደግሞ መድረሻ ስታጣ ማየት በጣም ነው የናፈቀኝ፣ አጓጉቶኛል በማለት suspense ሁና እየሰማችው ትገኛለች። አሁን ደስተኛ ሆንሽ አይደል? ከኔ ጋር ተሰራሽ እኮ አትጎጅም ብዬሻለሁ እያለ እያበሰራት ነው። ኤፍራታና መሀሌት እየተመካከሩ ነው። ነገ ኤርፖርት ስራ አለብን፣ ብሩኬ ስለሚሄድ እኛ ሰነዱን ቀድመን ማድረስ አለብን። ሰነዱ ግን ምንድነው በማለትም ጠይቃት ነበር። ብቻ የተለያዩ ክሶችን የሚያመለክት ነው። እሱን ካደረስነን ብሩኬ አይንቀሳቀስም፣ መሄድ መብረር አይችልም በማለት ኤፍራታም ከእቅዳቸው መካከል እኔ እኮ ጧት መነሳት ታውቂያለሽ አልወድም ስትላትም እንግዲህ አንቺ ደግሞ በማለት የተለያዩ ስድቦችንም ሰድባታለች። ብቻ ይሄ ነገር ይሳካልኝ እንጂ የማደርግልሽን አታውቂም፣ ብቻ ኩርፍቱ የምትፈልጊው ቦታ ወስጄ አዝናናሻለሁ በማለት ቃል ገብታላታለች። ሰብሰብ ብለዋል። እነ ብሩኬ ነገ ጧት ስለሚበሩ ማታውን ብቻ እየተወያዩ ይገኛሉ። እንግዲህ እግዚአብሔር ቢረዳኝ ከነገ ጀምሮ ከዚህ ቤት እወጣለሁ፣ ልጄንም አሳክሜ እመለሳለሁ ብዬ አስባለሁ። ግን ሁለት ልብ ነኝ። ምናልባት ከመንገድ ቢመልሱኝ እንኳን የልጄን ነገር አደራ እንድታወጫት በማለት ብዙ ነገር ይላታል። ብሩኬ ከቤታቸው ከመውጣታቸው በፊት እነ የፍራታ ሰነዳቸውን ሰብስበው ወደ ኤርፖርት ሊያመሩ ሽርንጉድ እያሉ ነው። በዚህ መሀል ታዲያ ላዳ አስፈልጓቸው ነበር። ከዚህ ሰፈር ያሉትን እንጠይቅ ስል ሞገሴ ከየት መጣ ሳይባል ኑ ግቡ በማለት በጥቅሻም ያስገባቸዋል። ብሩኬ ሁለት ልብ ሆኖ ጉዞውን እያከናወነ ይገኛል። ልጁን ለማሳከም ሁለት እድል ነው ያለኝ፣ አንድ መሞት፣ አንድ ደግሞ መዳን። ብቻ ልጄን አሳክሜ ብመጣ ደስ ይለኛል በማለት ፈራው ተባሁ እያለ ወደ ኤርፖርት እያመራ ነው። ደስ አላለውም። ብቻ ብዙ ነገሮች እንደሚበላሹ እያወቀ ግን ደግሞ እድል ልጠቀም በማለት ጉዞውን ጀምሯል። ሞገሴም የፍራታንና መሀሌትን መንገዳቸው እንዲጉላላ አድርጓል። ማገቻ ቦታ ይውሰዳቸው ወይስ ደግሞ ሲያደናብራቸው ይዋል የሚታወቅ ነገር የለም። ውድና ክቡር የሆናችሁ የቻናል ቤተሰቦች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ከልብ እያመሰገንሁኝ መልካም ቀን።